በነገራችን ላይ ማለት ነው ትላንትና ብሩኬ አንድ ሶሪያዊ እናታችን፣ ሁሉም ዓለም ላይ ያሉ እናቶቻችን ናቸውና ረድተዋል። በእውነት ይሄ በቃ ደስ የሚል ነገር ነው። አሪፍ ስራ ሰርተዋል። የእውነት I hope ብዙ ብር እንደገባላት ተስፋ አደርጋለሁኝ። እሷም በምትችለውን አቅም በምልክትም ይሁን እያወራች ነበረ። እሱም ገብቶታል የተወሰነ ያክል፣ ያው በ comment ም እየተረጎሙለትም ነበረ። ሶሪያዊ ነች ሴትየዋ፣ የምትናገረው አረብኛ ነው። ሰላም ሰላም፣ ጤና ይስጥልኝ ውድ ሰኒ ቤተሰቦች፣ እንደምን አደራችሁ፣ እንደምን አረፈዳችሁ። እግዚአብሔር ይመስገን፣ ሰላማችሁ በያላችሁበት ይብዛልኝ። እንኳን አደረሳችሁ ለዓመታዊ ለቅዱስ ሩፋኤል እንኳን አብሮ አደረሰን። እንዲሁም ለአዲሱ ዓመት እግዚአብሔር ይመስገን። እንዴት ናቸው? ደህና ናቸው? ሁሉ አማን፣ ሁሉ ሰላም፣ እግዚአብሔር ይመስገን። ዛሬ ዝናብ ያገኛችሁ እንኳን ደስ አላችሁ። ከሀገራችን ውጪ ማለት ነው። ያው ሀገራችን ውጭ ያለንም ያው ካመንበት ውሃውም ለእኛ ጸበል ነው ማለት ነው እና ዋናው እምነት ነው። እና እንዴት ናችሁ? ደህና ናቸው? እግዚአብሔር ይመስገን። አዲሱ ዓመት እንዴት ይዟቸዋል? 2017 እንዴት አሳለፋችሁት? አሁን ደግሞ new year ሊገባ ነው እና የሰላም የፍቅር የአንድነት ያርግልን። ሀገራችን ሰላም የሚሆንበት ዘመን ያርግልን። የተራቡትን የሚጠግቡበት፣ ቤት ያጡትን ውጪ ጎዳና ያሉት እናቶቻችን፣ አባቶቻችን፣ ወንድሞቻችን አሉ እስካሁን ቤት ያላገኙ አሉና እግዚአብሔር አምላክ ለነሱም ይራራላቸው እና ማለት ነው። ትላንትና ብሩኬ አሪፍ ስራ ሰርቷል። እውነቱ ለመናገር የሆነች አንድ ሶሪያዊ እናት አስገብቶ የገቢ ብር እንትን እያሰባስባላት ነበረ። የምታወራው አረብኛ ነበረ፣ ቋንቋ አረብኛ ነበረ። እሱ ግን በተቻለው አቅም በምልክት የሚሆን ገብቶታል። በ comment ም እየተረጎሙለት ነበረ። I hope ብዙ ብር እንደገባላት ተስፋ አደርጋለሁኝ። ምንም የለኝም ምስኪን ነኝ፣ አበሶች እርዱኝ እያለች ነበረ። እነሱም እያስገቡላት ነበረ፣ እያወረዱላት ነበረ። እና የሰጣችሁ እግዚአብሔር ይስጣችሁ። በእውነት እንደዚህ አይነት ስትረዱ እግዚአብሔር እጥፍ አድርጎ ነው የሚሰጣችሁ ማለት ነው። ምስጋናው ከሰው ሳይሆን ከእግዚአብሔር ነው ማለት ነው። የሰጣችሁ እግዚአብሔር ይስጣችሁ ማለት ነው። ሴትዮዋ በጣም ታሳዝናለች። ያው ሶሪያዊ ነው። ሶሪያዊ ማለት ያው በጣም ሕዝብ ያለቀበት ሀገር ነው። በስማም እና አሪፍ ስራ ሰርታል። ቡቡ ያለማየው ልጅ የቅመማ ንጉስ ማለት ነው። ትላንትና ፎቶ አስደነግጣት እኮ በስማም። ወዲያውኑ ያየችው የብሩኬ ፎቶ ነው። ቡቡዬን አለችው። እና በነገራችን ላይ record የሰበሩት ሁለታቸው ናቸው በዚህ ቪዲዮ፣ በዚህ በፎቶ ማለት ነው። በጋቢሽ ሚዲያ ላይ record ሰብረዋል። በጣም ከፍተኛ view ያለው የነሱ ቪዲዮ ነው። በጣም viral እየወጣው ማለት ነው። እና በጣም ማለት memory ያላቸው ቪዲዮ ነው ማለት ነው። ፎቶውን ማለት ነው። ማለት ልጅቷ ይህንን ፎቶ ለማሰራት ለምን እንደፈለገች ባይገባንም ግን ደግሞ ያው የራሷ result ሊኖራት ይችላል ለልጅቷ ማለት ነው። ማለት አንድ couple የሆነ ሰው በተለያየ ፎቶ ባታሰሩ ጥሩ ነው። ካሰራችሁ ላይቀር ሁለታቸው የቆየ ብዙ ፎቶ አላቸው አንድ ላይ ተነሱ ማለት ነው። ግን ደግሞ ያው የራሷ ምክንያት ሊኖራት ስለሚችል ይሁን ብለናል። ፎቶ በጣም ደስ የሚል ነው። በእጅ የተሳለ ነው። በቃ ራሳቸው ኮፒ ነው ያወጣቸው፣ ኮፒ ማለት ነው። አንዳንዴ እኮ ሰዓሊ መሆን የእውነት በጣም ነው ደስ የሚለው እና ደስ ይላል። ምንቴ ነው ማን ነው? ትላንትና ስምረት ሳምሪ ላይ እያየሁ ነበረ። እንትናን ሀይሚን ካላስገኛችሁኝ፣ ካላገናኘሽኝ ሞቼ ይገኛለሁ እያለ ነበረ ብሎ ብሎ አሻንጉሊት ስጭልኝ ደብዳቤም ተጽፎ ነበረ። ድሮ የቀረ ደብዳቤ ማለት ነው። የምር ነው ግን mood እየያዘ አይደለም አይደለም፣ ድሮ የቀረ ደብዳቤ ማለት ነው። ያው I hope ስልኳ ብያጣ ብያጣ ቲክቶክ message አለ አይደል? ኢንስታግራምም አለ። በኢንስታግራም መመለስ ይችል ነበረ፣ መጻፍ ይችል ነበረ። ድሮ የቀረ ደብዳቤ ማለት ነው። እና እሷም በፊቱ ቀደደችለት፣ በጥፊ ያግለዋለች። ያው ሰው አታፍቅር አትሉትም እኮ፣ ማፍቀር እኮ የራሱ መብቱ ነው። ማፍቀር ኃጢአት አይደለም። ግን ደግሞ የምታፈቅሩትን ሰው ማወቅ አለባችሁ ነው። እንዲህ እንደገባችሁ ያንን ሰው ወደዳችሁ፣ ይሄ የአይን ፍቅር ነው ወይስ ምንድን ነው? እንዲህ ወይስ እየቀለደ ነው? Mood እየያዘ አይደለማ።
ኧረ ምንቴ ወንድማችን እንደዚህ ባትጨለል ጥሩ ነው። የጨረቃ family በሁለቱ ድርድር ያቁም። ቀንድ ቀንዱም እያሉት እየገባው አይደለም እሱ ራሱ ማለት ነው። ጭራሽ አልተዋትም ነው ያለው። እንግዲህ ሁለቱም እያስጨነቀ ነው፣ ሳምሪ ሀይሚም ማለት ነው። I hope ሀይሚ ታያለች፣ ቪዲዮን ታያለች። እና አሁን እንደዛ ስትል የእውነት በጣም ነው የሚደብረው። ደግሞ የአንድ ሀገር ልጅ ሆናችሁ እንደዚህ ስትል shame አይዝም። Subscribe ለማግኘት ከሆነ ችግር የለውም፣ እኛ እናደርግሃለን። ግን ደግሞ እንደዚህ ስትጃጃል ብሩኬ ሰው ሆናል፣ ሰው አይደለም አይታይህም። እሱም እኮ ብሏቸዋል። ሀይሚ አፍቃሪዎች የወይባ ጢስ ታጠኑ ብሏቸዋል። የወይባ ጢስ ነው ያለው፣ ታጠኑ ይለቃቸዋል ብሏል። Mood ይዞባቸዋል እሱ ራሱ ማለት ነው። አንድ ሰው መልስ መልሶ ያቅም የእውነት እስካሁን ማለት ነው። ግን የሀይሚ አፍቃሪዎች ነፍ ናቸው። ግን ለአንድም ሰው መልስ መልሶ ያቅም። ይሄ ደግሞ ልጅ የመጣው በቀደም ከ interview በኋላ ነው ይመስለኛል። ከዛ በኋላ ነው እና እውነት መሰለ ካሁን እንደዛ ሲላት ሲጠይቃት፣ ኧረ አትጃጃል ተው። ግን